በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። መሐሪው ይቅር ባዩ ደጉ ቸሩ አምላካችን እግዚአብሔር በቸርነት ጠብቆኛለሁ፣ እንደ በደሌም አልከፈለኝም። እናንተም እንዲህ እንደምትሉኝ አምናለሁ። አሜን። ለዘላለም ይጠብቀን። እንደተለመደው ትንቢተ ሶፎንያስ ምዕራፍ 3ን ዛሬ እናያለን። ትንቢተ ሶፎንያስ ምዕራፍ 3 የኢየሩሳሌም በደልና የምታገኘው ድህነት ይላል። ላማረችና ለተዋጀች ርግብ ከተማ ወዮላት። ተቀበለችም፣ በእግዚአብሔርም አልታመነችም፣ ወደ አምላኳም አልቀረበችም። በውስጧ ያሉ አለቆቿ እንደሚያገሱ አንበሶች ናቸው። ፈራጆቿም እስከ ጠዋት ድረስ ምንም እንደማያሳድሩ እንደ አረብ ተኩላዎች ናቸው። ነቢያቶቿ ሰነፎችና ተንኮለኞች ናቸው። ካህናቶቿ መቅደሱን አርክሰዋል፣ ሕጉንም ተላልፈዋል። እግዚአብሔር ግን ጻድቅ ነው፣ ክፋትን በውስጧ አያደርግም። ፍርዱን በየማለዳው ይገልጣል፣ ተደብቆም አይቀርም። አመፀኛው ግን እረፍትን አያውቅም፣ አመፀኛም አያሸንፈውም። ትዕቢተኞችን በሞት ያጠፋቸዋል። በሞት ያጠፋዋቸው ግንቦቻቸውን ሁሉ ፈርሰዋል፣ መንገዶቻቸውም ማንም እንዳያልፍባቸው ምድረ በዳ አደርጋቸዋለሁ። ከተሞቻቸውም ማንም እንዳይኖርባቸው አንድ ስንኳን እንዳይቀመጥባቸው ፈርሰዋል። እኔም አልኩ ፍሩኝ፣ ከዓይኖቼም ፊት እንዳትጠፉ ተግሣጽን ተቀበሉ። በተበቀልኋት ሁሉ ትዕግስት ትገሰግስ ዘንድ ትዘጋጅ፣ ቡቃያቸው ሁሉ ጠፍቷልና ይላል። እንግዲህ እዚህ ውስጥ ትልልቁ ነቢያቱ ውሸታም ናቸው፣ ካህናቱም ደግሞ ቤተ መቅደሱን አርክሰዋል። ከዚህ የተነሳ መሪዎቻቸው ወይም ነቢያቶቻቸው ሰነፎችና ተንኮለኞች ናቸው አለ። ተንኮለኞች ሰዎች ናቸው። ካህናቶቿ መቅደሱን አርክሰዋል፣ ሕጉን ተላልፈዋል። እግዚአብሔር ግን ጻድቅ ነው አለ። አያችሁ፣ ነቢያቱ ውሸታም ናቸው። ነቢያትንን ብለው የሚነሱ የሐሰት ነቢያት፣ ነቢያት ሐሰት፣ በኤልዛቤል እና በአክዓብ ዘመን የነበሩ ነቢያት ሐሰት፣ አሁንም በዘመናችን የተደገሙ ነቢያት ሐሰት፣ በየአዳራሹ book ደርድር። ይህንን ረሃብ የቆላው ህዝብ፣ ይህንን ተኝቶ መብላት የሚናፍቅ የሰው ላብ የሚናፍቅ ህዝብ book ን አምጣ፣ 1 ሚሊዮን ገብቶልሃል፣ አሜን። ምን አይነት ቱዘት ነው? ምን አይነት መበላሸት ነው? ለቃሉ ይቅርታ ለወረደው ቃል ምን ማለት ነው? ከየት መጥቶ ነው 1 ሚሊዮን ይገባል? የ100 ብር እንዴት ነው? ከመቼ ወዲህ ነው 1 ሚሊዮን የሚሆነው? እንዴት ነው? ፊደል የለም እንዴ? Maths ላይ ሰላም ነው የለም ምንም። እስኪ አስቡት። Account ላይ ያለው 100 ብር ነው። ከዛ ሞላ ሲባል ሚሊዮን። እንደዛ ከሆነ የራሱን የኢኮኖሚ ጥያቄ ሞልቶ ቁጭ አይልም ነበር? ስላንተ ምን ብሎ ነው እዛ ያንተን ለመሙላት ማን ይሙት እንዲህ ሲዘልባል ዋለ። ያውም እንዲህ በተንገፈጠጠ ሆድ ሱሪው እስኪቀደድ split እየሰራ እየደነሰ ነው እንዴ? ባናቱ ቆሞ እየጨፈረልህ። መቼ ነው የሚገባን? መቼ ነው የምንነቃው? መቼ ነው ሰው የምንሆነው? ለምንድን ነው ውሸታም ተከትለን የምንነጉደው? የህግ አካላት ለምንድን ነው ውሸታም ደግፋችሁ አብራችሁ የምታለቀልቁት? ምን ማለት ነው እንዴ? በባንኮች ላይ genocide ሲታወጅ፣ በኢኮኖሚ ላይ genocide ሲታወጅ፣ ሰው ሳይሰራ እንዲበላ ሳይሰራ ለመብላት ናፋቂ እንዲሆን ድውይ ሆኖ አእምሮውን አስሮ ቁጭ ብሎ ነቢይ እንትና ይሞላልኛል ብሎ እስኪጋደም ድረስ አይ ከዛስ ረሃብተኛ፣ ከዛ የሰው ሲርባው ምን ይሆናል? ነገ ሌባ ሆኖ ይወጣልሃል። በእኛ ቤተክርስቲያንስ ባጠምቃለሁና በፈውሳለሁ በእቀባለሁና በእዳብሳለሁ ሰበብ ይህን ያህል ብር አምጪ እንዲሆንልሻል እንዲሆንልሃል። ባሎች ሚስቶቻቸውን አስረክበው ገደል እስኪገቡ ድረስ ይህን ያህል ቁማር፣ ይህን ያህል ነውረኝነት። አረ በህግ አረ ታላላቆች ተቆጡ።
እባካችሁ ተቆጡን። ከእኔ ካሁኑ አነጋገር ጀምሮ እስኪ ተቆጡን፣ እስኪ አደብ አስገዙን። እኔ ምናልባት መሮኝ ይሆናል እንዲህ የሚጮኸው። ውሃ ምን ያስጮኸዋል ሲባል ድንጋዩ አይደለም። ውሃ የሚጮኸው ውሃ ሙላት ጉጉጉጉ እያለ ይወርዳል። የሚጮኸው ለምንድን ነው? ውስጥ ያለው እንጨቱ፣ ድንጋዩ፣ ሳሩ፣ ቅጠሉ እኮ ነው እንጂ እኮ ውሃው አይደለም የሚጮኸው። ውሃውማ ብቻውን ቢሆን መሰስ ብሎ እኮ ነው የሚሄደው። የሚያስጮኸው እንደሆነ አውቃችኋል? ውስጡ ያለው ድንጋዩ አለ። ትልልቅ ድንጋይ እኮ ነው የሚያገላብጠው። ከጋራ የወረደው አፈር አለ፣ እሾኩ አለ፣ ግንዱ አለ። ሰውን ካገኘ አይምርም፣ እንስሳም ካገኘ ይዞት ነው የሚጓዝ። አባይ ማደሪያ ያለው ግንድ ይዞ ይዞራል ማለት እኮ ወዳደቀውን ግንድ ተሸክሞ በክረምት ግው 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 እያለ ሲሄድ እኮ ነው። በእርግጥ ግንድ ብዙ ግንድ ተሸክሟል እሱ። እናቴ እኛ ራሱ እንደ ግንድ ተጋድመን ተሸክሞን ይኖር የለ እንዴ? እና ምን አለ? ፍሩኝ። እግዚአብሔር ምን ይላል አለ። በ quotation በቅንፍ የተቀመጠችዋን ሐሳብ ልንገራችሁ። ትዕቢተኞችን በሞት አጠፋቸዋለሁ፣ ግንቦቻቸው ሁሉ ፈርሰዋል፣ መንገዶቻቸው ማንም እንዳያልፍባቸው ምድረ በዳ አደርጋቸዋለሁ፣ ከተሞቻቸው ማንም እንዳይኖርባቸው አንድ ስንኳን እንዳይቀመጥባቸው ፈርሰዋል። እኔ አልኩ አለ። እኔ ምን አልኩ? እኔ አልሁ ምን? ፍሩኝ፣ ከዓይኖቼ ፊት እንዳትጠፉ። እግዚአብሔር እንዲህ አለ፣ ከዓይኖቼ ፊት እንዳትጠፉ ፍሩኝ። ፍሩኝ ሲል ተንቀጥቀጡ መጣብኝ በሉ አይደለም እኮ፣ ቃለ ሕጌ ለቃሌ ታመኑ እኮ ነው። ለምናስተምረው ቃል ታማኞች ነው። እንዲህ ይልና ቁጥር 8 ስለዚህ መዓቴና ቁጣዬ የመዓቴና የቁጣዬ እሳት አፈስባቸው ዘንድ ፍርዴን አሕዛብን ለመሰብሰብ መንግስታትን ለማከማቸት ነውና ምድር ሁሉ በቅናቴ እሳት ትበላለችና ለመበዝበዝ እስከምነሳበት ቀን ድረስ ጠብቁኝ ይላል የሠራዊት ጌታ እግዚአብሔር። ከዛ ቀን ጠብቁኝ ያልቅልሃል ነው። ቁጥር 9 በዚያን ጊዜ ሁሉ በአንድ ቀንበር ሆነው እግዚአብሔርን ያገለግሉት ዘንድ ስሙንም ይጠሩ ዘንድ ለአሕዛብም ንጹሕ ልሳንን እመልስላቸዋለሁ። ከኢትዮጵያ ወንዞች ማዶ የተበተኑትን እቀበላለሁ፣ እነርሱም መስዋዕትን ያቀርቡልኛል። ያን ጊዜም እኔን ከበደልክበት በደል የተነሳ አታፍርም። ያን ጊዜ ጉስቁልናህና ስድብህን ካንተ አርቃለሁ። ከእንግዲህም ወዲህ ዳግመኛ በቅዱስ ተራራዬ ላይ ራስህን ከፍ ከፍ አታደርግም። በመካከልህም የዋህና ትሁት ሕዝብን አስቀራለሁ። የእግዚአብሔርንም ስም ይፈራሉ። የእስራኤልም ቅሬታ ኃጢአትን አይሰሩም፣ ሐሰትንም አይናገሩም። በአፋቸውም ውስጥ ተንኮለኛ ምላስ አይገኝም። እነርሱም ይሰማራሉ፣ ይመሰጋሉ፣ የሚያስፈራቸውም የለም። አያችሁት? ምን ስንሆን? እግዚአብሔርን ስንጠብቀው በመጠበቂያው ግንብ ሆነን፣ ንስሐ ስንገባ ወደ እግዚአብሔር ስንመለስ፣ እግዚአብሔርን ስናዳምጠው ወዘተርፈ። የጽዮን ልጅ ሆይ ደስ ይበልሽ፣ የኢየሩሳሌም ልጅ ሆይ እልል በይ። የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ። እግዚአብሔር ግፍሽን አስወግዷል፣ ከጠላቶችሽም እጅ አድኖሻል። የእስራኤል ንጉሥ እግዚአብሔር በመካከልሽ አለ፣ ከእንግዲህ ወዲህም ክፉ ነገር አታይም። በዚያን ቀን እግዚአብሔር ኢየሩሳሌምን እንዲህ ይላታል አለ። በዚያ ቀን መቼ? ስትመለስ፣ ወደ እርሱ ስትመለስ፣ አባቴ ሆይ አምላኬ ሆይ በድያለሁ፣ በደልኩ፣ አስነወርኩህ፣ የእግዚአብሔር ልጅ ተባልኩ፣ ግን እንደ ልጅ አልተገኘሁም፣ እንደ አገልጋይ አልሆንኩም፣ እንደ ሰው ሆኜ ታማኝ ሆኜ መገኘት አልቻልኩም። ከዚህ የተነሳ አሳፈርኩህ፣ ስምህን አሰደብኩ፣ በእኔ የተነሳ አንተ ተሰደብክ፣ ይቅር በለኝ ብላ ስትንበረከክ እንዲህ ይላታል አለ። ኢየሩሳሌምን እግዚአብሔር እንዲህ ይላታል፣ ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ፣ አምላክሽ እግዚአብሔር ከአንቺ ጋር ነው፣ ኃይሉም አንቺን ለማዳን ይችላል። በአንቺም ላይ ደስታን ያመጣል፣ በፍቅሩም ያድስሻል። እንደ ክብረ በዓል ደስታም በአንቺ ላይ ደስ ይለዋል። የከተማ የተማረኩ ወገኖችሽም ከተማረኩበት እሰበስባቸዋለሁ። በዚያ ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባቸዋለሁ። ችግረኛይቱንም አድናለሁ፣ የተጣለውንም እሰበስባታለሁ። ባፈሩባትም ምድር ሁሉ ላይ ለምስጋና ለከበረ ስም አደርጋቸዋለሁ። በዚያ ዘመን መልካም ባደረግሁላቸው ጊዜ፣ በዚያም ቀን በተቀበልኳችሁ ጊዜ ምርኳችሁንም በዓይናችሁ ፊት በመለስኩላችሁ ጊዜ ከምድር አሕዛብ ሁሉ መካከል ለከበረ ምስጋና ለምስጋናም አደርጋችኋለሁ ይላል የሰራዊት ጌታ እግዚአብሔር አለ። አቤት ይህን ቃል የምትሰማ ሀገር ምን የታደለች ናት! አቤት ይህን ቃል የምትሰማ ይህ የምስራች የሚነገራት ምን የታደለች ነፍስ ናት! እግዚአብሔር እንዲህ የሚላት ነፍስ አስባችኋል? ከመበተን ወደ መሰብሰብ፣ ከመውደቅ ወደ መነሳት፣ ከመክሰር ከመክሸፍ ወደ መዳን፣ ሰው ወደ መሆን ወደ መመለስ፣ ወደ መትረፍ፣ ከጨለማ ወደሚደነቅ ብርሃን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የተመለሰች ሀገር፣ ሰላሟ እረፍቷ የተመለሰላት፣ በተሳለቁባት ባዋረዷት በናቋት ፊት በሞገስ የቆመች ሀገር ምን የታደለች ትሆን? ምን የታደለች ነፍስ ናት? ይህን የምስራች የምትሰማ እግዚአብሔር ልጆች እንዲህ ይላለው አለ። ስለዚህ ይህ የምስራች ታዲያ ለኢትዮጵያ አይገባትም ትላላችሁ? ለእኔና ለእናንተ አይገባንም ትላላችሁ? ይገባናል፣ ያስፈልገናል። እህሳ ለእኛ እንዲሆንልን ምን እናድርግ? ይኸው ጦማችን እስኪ የምር እንጦመው፣ እስኪ የእውነት ጦም እናድርገው። እግዚአብሔር የሚወደው አይነት ጦም እንጦም። እግዚአብሔር የሚወደው አይነት ጦም በፊቱ ይዘን እንቅረብ። እግዚአብሔር የሚወደውን ዕጣን፣ እግዚአብሔር የሚወደውን መስዋዕት፣ እግዚአብሔር የሚወደውን አገልግሎት፣ እግዚአብሔር የሚወደውን ዝማሬ፣ እግዚአብሔር የሚወደውን በዓል፣ እግዚአብሔር የሚወደውን ምስጋና፣ እግዚአብሔር የሚወደውን ሰብዕና፣ እግዚአብሔር የሚወደውን አለባበስ እስኪ ወደ እሱ ይዘን እንቅረብ። ያን ጊዜ በእርግጠኝነት ይህን አሁን የሰማነውን የምስራች ይህንን የሰማነውን የተስፋ ቃል በሙሉ በኢትዮጵያና በቤተክርስቲያን ላይ እናየዋለን። በእኛ ሕይወት ውስጥ እናየዋለን። በእያንዳንዳችን ትዳር፣ በእያንዳንዳችን ኑሮ እርሱ እንታመን። መገፋፋት ይብቃ፣ ማሳደድ ይብቃ፣ መሳደድም ይብቃ። ሰውን ስናሳድድ መጀመሪያ ከህሊናችን ላይ የምንሳደደው። ስለዚህ ከህሊናችን አንሳደድ፣ ሰውንም ከማሳደድ እንቆጠብ። ወደ መሰብሰብ ወደ መብዛት አይምሯችን እስኪ አንድ ሰው እዛ ጋር አለ፣ አንድ ሰው እዚህ ጋር አለ። ሁለት ሁለት ቢሆኑስ አራት፣ 200 ቢሆኑስ 400፣ 2000 ቢሆኑስ 2 ሚሊዮን ቢሆኑስ እያልን እናስበው፣ እናሳድገው። እስኪ እንዴ አካውንታችን ላይ ብቻ ስለሚገባ ሳንቲም ነው እንደኛ። እስኪ ከዛ ወጣ ብለን እናስብ። ሰውን ወደ ማስቀመጥ፣ ሰውን save ማድረግ ወደ መሰብሰብ፣ ሰዎችን ገንዘብ ወደ ማድረግ፣ ሰዎችን ወደ መግዛት፣ ሰዎችን የግል ወደ ማድረግ እንጣር እስኪ። ቦታ ከማስፋፋት ይልቅ፣ ባዶ ቦታ ይዞ ቁጭ ከማለት ይልቅ፣ ባዶ አይምሮ ይዞ ቁጭ ከማለት ይልቅ አይምሮአችን እንስራበት። የተሰራበት አይምሮ ይኖረን፣ የሚሰራበት አይምሮ ይኖረን። የምንሰራበት ስፍራ እንዳለን ሁሉ የምንሰራበት አይምሮ ይኖረን። እግዚአብሔር በአይምሮአችን ላይ እንዲሰራ፣ እንዲጠቀምበት፣ ሰውን እንዲባርክበት፣ ሰዎችን እንዲያጽናና በአንደበታችን ለሰዎች የሚሆን በጎ ነገር እንድንሸምትበት ጆሮአችን፣ ለሌሎች የሚተርፍ መልካም ነገር እንድናስቀምጥበት አእምሯችንን፣ እኛ ተረጋግተን ሌሎችም እናረጋጋበት ማንነት እንዲኖረን ልቡናችን ሁሉን ለእግዚአብሔር እንስጠው። ወጣቶች ስሙኝ፣ አሁንም ደግሜ እላለሁ፣ ካፍለኝነት እንውጣ። አፍለኛ እንጀራ ለማንም አልጠቀመም። አፍለኛ እህል አይጠቅምም። ሲውል ሲያድር ይበላሻል፣ ይሰባበራል፣ ይሻግታል። Tasteless ነው፣ ጣዕም አልባ ነው። አፍለኛ ክርስቲያን አንሁን። ለሆነ ቀን ብቻ ግር ብለን የምንወጣ አንሁን። የሆነውን group ብቻ ደግፈን የሆነውን group ጥለን የምንሮጥም አንሁን። አንድ እግዚአብሔርን ማዕከል አድርገን፣ ቤተክርስቲያንን ማዕከል፣ ኢትዮጵያን ማዕከል፣ ሰላምን ማዕከል አድርገን እንቆም። ከዚያ በኋላ ቀኙንም ግራውንም እየተቆጣን መጀመሪያ ራሳችን እንቆጣ፣ ከዚያ ቀጣዩን እየተቆጣን አብረን ወደፊት እንሂድ። ይህን ስናደርግ በእርግጠኝነት መዳረሻችን የት እንደሆነ ታውቃላችሁ? መንግስተ ሰማያት እኮ ነው። መንግስተ ሰማያት ማን እንዳለ ታውቃላችሁ? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ወላዲተ አምላክ እመምሕረት ድንግል ማርያም፣ እግዚእነ ኢየሱስ ክርስቶስ እግዚአብሔር እኮ ነው በዚያ ያለው። ስለዚህ በእርሱ ፊት በአባታችን ፊት ቆመን ከቅዱሳን መላእክት ጋር እኩል እንዘምራለን። ይህንን መሆን አትፈልጉም? አዎ፣ ታዲያ ከፈለጋችሁ እንዲህ እንሆና እግዚአብሔር እንስማው። ሰምተነው እርሱም ሰምቶን በቅድስና በሰላም በፍቅር በበረከት ያኖረን ዘንድ በጎ ፈቃዱ ይሁንልን። ጾማችን የፍቅር የበረከት ጾም ያደርግልን። ይቆየን። የእመቤታችን አማላጅነት የእርሱ ቸርነት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን።